ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሾይና አሾይ እንዲሆንላችሁ እመኝላችኋለሁ። ቤተሰቦች የሰጡ ከሁሉ ልማዳችን like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የጦስ ዶሮ ለመሆን የተዘጋጀች ኢትዮጵያ ነች፣ ወይም ደግሞ የመስዋዕት በግ ለመሆን የተዘጋጀች ኢትዮጵያ ነች። ምክንያቱም እንግዲህ አሜሪካና እስራኤል ወደ 2 ዓመት ፍልስጤምን ቀጥቅጠዋል፣ አፍርሰዋል፣ ከተማን አፍርሰዋል፣ አውድመዋል። ህዝቡ በረሃብ አልቋል። የተባበሩት መንግስታት ድርጅት በእስራኤል መሪ ጠቅላይ ሚኒስተር ላይ ኔታንያሁ ላይ የዓለም ወንጀለኞች ፍርድ ቤት ማዘዣ አውጥቶ በጭፍጨፋ በዘር ጭፍጨፋ ትፈለጋለህ ብሎ አዞበታል። እንግዲህ ያ ሁሉ አልበገራቸውም። አሜሪካና እስራኤል በየጊዜው እየተነጋገሩ አሁን ይሄ ነገር ምን እናርግ፣ የጋዛን ህዝብ ገደልነው፣ አጠፋነው፣ አወደምነው፣ ከተማም ወደ አመድነት ቀየርነው። ነገር ግን አመድ ውስጥ ሆኖም እኛን ሊታገለን ቆርጦ ተነስቷል። አንገት ለአንገት ተይዞ ሊወድቅ ስላሰበ ምን እናርግ? የእነዚህን የጋዛን እብዶች ጉዳይ እንዴት እናርግ? እነዚህ የመጨረሻ አደገኞች ናቸው። አደገኛ አደገኛ። ምን እናርግ? ይህችን 1.8 ሚሊዮን ህዝብ የት እናስገባው? ሴቱም ወንዱም ብሎ ተጨነቀ። ሲጨነቀው አንቺ ግብፅ እባክሽ ለዚህ ለጋዛ ህዝብ እኛ ልናፈናቅል ነው፣ አንቺ ደግሞ ተፈናቃይን ተቆባይልናል። ግብፅ ደግሞ ምን ሲባል ምን አግብቶኝ ለምንድን ነው የሚፈናቀለው? ጋዛ ህዝብ በቦታው ይቆመጣል። ከዛ አሜሪካና እስራኤል ተመካከርና ግድብ እንስጥሽ አለ። እሺ በቃ ሌላ ነገር ይቅርና ግድብ እንስጥሽ፣ ግብዳ ግድብ አባይ የሚባል ግድብ አለ። እሱን ግድብ ብንሰጥሽ እንደዛ ከነ ይመቸኛል። የጦስ ዶሮ ማለት ነው። ተመልከት አንተ ላብን አንቆርቁሮ ያፈራውን ንብረት ከኔ ጋር እና ከአጋዚ ጋር የጋራ ንብረት ነው አብረህ አስተዳድሩት ቢባል ምንድን ነው የሚሰማ? እስቲ ተመልከት። ያፈራችሁትን ቤታቸውን አንድ ሰው መጥቶ በጋራ አስተዳድሩት የጋራ ንብረት ነው ከዛሬ ጀምሮ። አይ እምቢ ካልኩ ደግሞ ማዕቀብ ይጣልብሃል ወይ ደግሞ ጦርነት ይከፈትብሃል ወይ ደግሞ እንደዚህ ይደረጋል ሲላል ከዛ እሺ ብለው እግር መላስ ነው ያለው አማራጭ። የጦስ ዶሮ እኛን ለማድረግ የሚካሄዱበት ርቀት ተመልከቱ። ፍልስጤምን ገጠሙ አልቻሉም። ኢራንን ገጠሙ አልቻሉም። ሰሜን ኮሪያ ሊገጥሙ አሰቡ፣ ፈሩ፣ ተንቦቀበቀ። አሜሪካ ማን ነው ራሽያ ለመግጠም ፈሩ፣ ሞከሩ፣ ተንቆጠቀጡ፣ ተቆጠቀጡ። 3 ዓመት ሙሉ ቻይና ሊወሩ ሊቆጠቀጡ አሰቡ፣ ለዘመናት ፈሩ፣ ተንቆጠቀጡ። የጦስ ዶሮ ማን ትሁን? እቺ ኢትዮጵያ የምትባል አለች። እርስ በእርስ ህብረተሰቡ በየቀበሌ ይተራረዳልና በየወረዳ የፈለግነው ብናደርግ እሺ ብለው የሚንበረከክልን ይሆናል ብለው በዚህ በአሳቻ ሰዓት እጅግ በጣም አደገኛ በሆነ ሰዓት የጦስ ዶሮ ለማድረግ ህዝባችንን፣ አገራችንን፣ ጥቅማችንን አሳልፎ ለመስጠት ግብፅን ለማስደሰት ሲባል ብቻ ኢትዮጵያውያን ለዘመናት ተርበው የገነቡትን ግድብ በጋራ አስተዳድር የቀረበ ፕሮፖዛል እኮ ነው። በአሜሪካ በኩል ለዘመናት የቀረበ ፕሮፖዛል እምቢ ተብሎ ነው እንጂ ግድቡን ለጋራ አስተዳድሩ፣ ድርቅ በሆነ ጊዜ ደግሞ ያለውን ውሃ በሙሉ ለቃችሁ ለእኛ ስጡን፣ በየዓመቱ 55 ቢሊዮን ኪዩቢክ ሜትር ውሃ ልቀቁ። ምንድን ነው ይሄ? ባርነት አይደለም እንዴ? ባርነት ነው። ለምን ለባርነት አጭን? መንደርተኞች ስለሆነን፣ አውሬዎች ስለሆነ፣ ጅቦች ስለሆነ፣ እርስ በርስ እየተበላላን፣ እየተነካከስን፣ እየተራረድን ስለሆነ፣ ያለፈው ጦርነት አልበቃ ብሎ ሌላ ጦርነት እየተዘጋጀን ስለሆነ ይህን ህዝብ ለጦስ ዶሮ ብናደርገው ብዙም ችግር ያለው አይመስለኝም ማለት ትራምፕ አፍ አውጥቶ በአደባባይ እነዚህ ከሃዲዎች ናቸው፣ በኢራን ላይ የሚናገሩት፣ በሰሜን ኮሪያ ላይ የሚናገሩት፣ በቻይና ላይ የሚናገሩት፣ በራሽያ ላይ የሚናገሩት በሙሉ ክህደት ነው፣ ቅጥፈት ነው፣ አመፀኞች ናቸው። አፍሪካን ህዝብ በቅኝ ግዛት የገዙ፣ የገደልን፣ የጨፈጨፍን እስከ ዛሬ ድረስ አፍሪካ ማንነቷን እንድታጣ በብሔር በፖለቲካ እንድንጨፋጨፍ የተደረገው በቅኝ ግዛት አሰራር ነው። የእነሱን ባርነት የተቀበሉ የባሪያ ልጆች ናቸው አፍሪካን እንደዚህ እንድትሆን ያደረጉት፣ እንድትከፋፈል በየሰፈሩ በየመንደር እንድትተራረድ ያደረጉት ነጮች የሰጣቸውን የባርነት ሀሳብና እውቀት የሚያስፈጽመው ባሪያዎች ናቸው። ዛሬ አፍሪካ እንደዚህ ችግር ውስጥ የከተቱት። ስለዚህ ይሄ ሁሉ ጦስ እንዴት እኛ ላይ ሊመጣ ቻለ? የብሔር ፖለቲካ እንግዲህ ኢትዮጵያ 30 ዓመት ሆናት፣ 35 ዓመት ሆናት በብሔር ፖለቲካ ውስጥ ተነክረን እስከ አንገታችን ድረስ ምንተራረደው። አፍሪካ በሙሉ እንደዚህ ነው ያለ። ስለዚህ አይበቃቸውም። እነዚህ ዛሬም የጦስ ዶሮ፣ ኮንጎ የጦስ ዶሮ ነች። ሪፐብሊክ ኮንጎ እንደምታውቋት እጅግ በጣም የበለጸገች በአፍሪካ ትልቁ የቆዳ ስፋት ያላት የምድር ገነት የምትባል እየተጨፋጨፉ ነው። የጦስ ዶሮ ነው። ወርቋ ይታፈሳል፣ አልማዟ ይታፈሳል፣ እንቋ ይታፈሳል። ሌላው ዓለም በሙሉ በወርቅ ይንቆጠቆጣል። ኮንጎዎች አፈር ላይ ይቀበራሉ። ሬሳቸውን ጅብና አሞራ ይበላል። የጦስ ዶሮ ነው የሆነ። ዛሬም ኢትዮጵያውያን ምን እንደታቀደልን አላወቅንም። ለዘመናት የደከምንበት የለፋንበት ይሄ ጉዳይ ብቻ አይደለም። በነገራችን ላይ ከዚህም በላይ ታቅዳል። ጋዛ 1.8 ሚሊዮን ህዝብ ነው፣ ማሸነፍ አልተቻለም። ከተማው ፈረሰ።
ህንፃው ወደመ። በፍርስራሽ ውስጥ ቁራሽ እንጀራ ቁራሽ የምትጎረስ ይዘው የፍልስጤም ወጣቶች እስከ መጨረሻ ለአባቶቻችን መሬት እስከ መጨረሻ እንሞታለን፣ ሬሳችን ከዚህ ይወጣል አሉ። ዋ ለእነዚህ እብዶች ናቸው እንዲህ አልተቻለም፣ ካላስወጣን በስተቀር ሰላም አናገኝም አለ። 1.8 ሚሊዮን ህዝብ አሜሪካ፣ አውሮፓና እስራኤሎች ማሸነፍ ሲያቅታቸው የጦስ ዶሮ 130 ሚሊዮን የኢትዮጵያ ህዝብ የጦስ ዶሮ ልንሆን ማለት ነው። እኛ የገነባነው ግድብ ለግብፅ ተላልፎ ሊሰጥ ማለት ነው። ምን እየተሰራ እንደና ድርድር የሚባል የለም። ዘረፋ ነው። እንዝረፈው ግድቡን እኛ እንዝረፈው። ተደሰቱ ግብጾች። ትራምፕ በጣም አስደሰትክኝ፣ አሮካኝ፣ በጣም ነው መግለጫው ሮክታል። በሞላ የግብፅ ህዝብ በጣም ተደሰተን። ደስታችን ፈንጠዝያችን ልዩ ነው፣ እጹብ ነው፣ ድንቅ ነው። ታላቅ መሪ ነው ትራምፕ። እንዲህማ ከሆነ ትራምፕ በኢራንም በፍልስጤምም ያለውን ጉዳይ በራሽያም በቻይናም ያለውን ሁሉ የዓለም ችግር ይፈታላል። አሁን አረጋይ እና የሆነ ሆነ እኛ በጣም ካልሆነ ግድብ እናፈርሳለን እንጂ እናንተ አትጠቆሙ። እናንተ በእኛ ግድብ አታዙም። ይሄ መታወቅ መቻል በምንም በምንም ተአምር። በእርግጥ ያው ባለቤቱ ካልናቁ አጥሩ አይነቀነቁ እኮ ነው። ባለቤቱ ካልናቁ አጥሩ አይነቀነቁ ነው። ተንቆን እኮ ነው። ተንቆን እኮ ነው። በየመንደሩ አጀንዳ ተጦምደናል። ሁሉም ቀበሌ ቀበሌ መንደርቴ ይሆናል። ስለዚህ ይህን ህዝብ እንደ ጦስ ዶሮ ብናደርገው ምን ችግር አለ የሚል ነው። ግብጾቹ እምቢ ያሉትን እቅድ እሺ አሉ። የጋዛ ህዝብ አይፈናቀልም ከእናት ከአባቱ መሬት ብለው እንግዲህ እንደምታውቁት የአረቡ ዓለም መሪ ግብፅ ነች። ሎሌ አሽከርካሪ ዛሬ አሜሪካና እስራኤል መላው አውሮፓን ግብፅን እንዲህ እንዲህ የሚያሽሞነሙነው ታላቅ ሀገር ወይ ደግሞ ሀብታም ከሌላ የተለየ ትልቅ አቅም ስላሏቸው አይደለም። አረቡን ዓለም እንደ በግ እየከፋፈሉ እንደ በግ የሚመሩላቸው እነሱ ስለሆነ ነው። የሚበታትኑ እነሱ ስለሆነ ነው። ስለዚህ የሆነ ሆነ በቀኝም ነፈሰ በግራም ነፈሰ ይሄ ነገር ሄዶ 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 ጦስ ሊያመጣብን ነው። እኛ ላይ የጦስ ዶሮ ልንሆን ነው። የፈረደበት ማዕቀብ ሊመጣ ነው። የፈረደበት ቀውስ ሊመጣ ነው። የፈረደበት ውዝግብ ሊመጣ ነው። ቀላል ጉዳይ አይደለም። ከፊት ለፊታችን ያለው ቀላል ጉዳይ አይደለም። እነዚህ ውፌ ሰዎች ቀላል እንዳይመስላቸው። አልቻሉም። ፍልስጤምን አልቻሉም፣ ኢራንን አልቻሉም፣ ሶሪያንም አልቻሉም፣ ሊባኖስንም አልቻሉም፣ ሁሉንም አልቻሉም። ማንንም ይችል እኛ አፍሪካ ነው። ከአፍሪካ ደግሞ አሁን ለግብፅ የመስዋዕት በግ ሆነን ልንሰጥ፣ የጦስ ዶሮ ሆነን ልንሰጥ የተዘጋጀ ነው ለእኛ ነው። ለምን ምቹ ህዝቦች አሁን ይህንስ እንዲህ ብናደርገው በማዕቀብ ብንጥለው ማዕቀብ እኛ ላይ አሁን አንድ ዓመት ቢጥለው አበቃላት ሀገሪቱ። እንደምን ጫፍ ላይ ያለ ነው። በየመንደሩ በየቀበሌው በየወረዳ ጽሁፍ ላይ ነው ያለ ነው። ሃይማኖት ኮሽ ሲል እንካ ሰላምታ ነው። የሆነ ነገር ኮሽ ሲል እንጎዳደል ነው፣ ጎጀራዊት ነው። ስለዚህ እንዲህ ያለ ሁኔታ ላይ ጠላት በቂ መግቢያ ቀዳዳ ያገኛል፣ ሀሳቡን ያስፈጽማል። ተመችተናል፣ እኛ ራሱ ተመችተናል። በጣም ከባድ ነው። እንዲህ ነው እንዲህ ነው ለማለት በማይቻልበት ሁኔታ ያለንበት ሁኔታ በጣም አስቸጋሪ ነው። በጣም ያስንቃል፣ ያዋርዳል። እና እኔ በግሌ ይሄ ነገር እንዲህ በቀላሉ የሚፈታ ችግር አይመስለኝም። እነዚህ ሰዎች በደንብ የተዘጋጁበት ነው። የፍልስጤም ህዝብ እምቢ ብሏል፣ ክቹች ብሏል። ሲጀመር እኮ አሳውቋል እኮ የፍልስጤም ህዝብ ሬሳችን ነው የሚወጣው ከምድራችን ብሏል። ነገር ግን ቆይ እስቲ የእናንተን ፉከራ ተዉትና መጀመሪያ የሚቀበላቸውን መሬትና ህዝብ ላግኝ ነው። ከዛ በኋላ ማድረገውን እኔ አውቃለሁ ነው። በረሃብ ለመፍጀት ነው። ይሄን እኔ አይደለም ያልኩት፣ እንግሊዞችን አሉት፣ ፈረንሳዮችን ያሉት፣ ጀርመኖችን ያሉት እነሱ እንኳን አምኗል። የዚህ ሁሉ ጥፋት ተላላኪና ተባባሪ የሆኑ ጀርመኖች ራስ በረሃብ እያለቀ ነው። አምስት መኪና ለ1.8 ሚሊዮን ህዝብ አርሶም እንዳይበላ ነግዶም እንዳይበላ ከተማው ፈርሷል። ሰርቶ እንዳይበላ። ፍልስጤም የዓለም የስልጣኔ ምንጭ የነበረ ታላቅ ህዝብ ነው። ከዓለም ቀድሞ የተነሳ ህዝብ ነው። ይጎርማጫል፣ ከወገኖቼ ይጎርማጫል። ያለንበት ጦስ ያለንበት ችግር መሰላቸው እንዴ? ቀላል ጉዳይ ላይ ያለን መሰላቸው እንዴ? እና እባካችሁ ኢትዮጵያ ህዝብ አንድነቱን ጠብቅ፣ አገራችን ላይ ትኩረት እናድርግ። ያለንበት ነገር እጅግ በጣም ወደ አደገኛ አቅጣጫ እየሄደ ነው። ወደ አደገኛ አቅጣጫ ከሙነግራችሁ በላይ ማለት ነው። ከሙነግራችሁ በላይ። እና ሰውየው እየወጣ እየተደበደበ ይመጣል አሉ። እየወጣ እየተደበደበ ይመጣል አለ። ዋይ አንተ ምንድነው ዘላለም ተደበደበ እንደ አንድ ሰው እንኳን አትችልም አለ። ኧረ እችላለሁ አለ። ማን ሚስቴ። ስለዚህ ሄዶ ሄዶ ጦሳቸው ከአፍሪካ የማያልፍ እንደሆነ ታውቃላችሁ። አፍሪካውያኖቹም ለዚህ የተመቸነን ነገር ግን ይሄ ነገር ይሳካላቸዋል የሚል ግምት የለኝም። ይሄ ሀሳብ የኔ ነው። ሀሳብ ሲሞቻቸው like እና share አድርጎ በያላችሁበት ይመቻቸው። Peace.